ህጻናት ነገን ሳይሆን ዛሬን ይረከባሉ። ይህን ተግባራዊ ማድረግ የሚቻለው ደግሞ ዛሬም በእነሱ ላይ መስራትና ተገቢውን ስፍራና እንክብካቤ ስንሰጣቸው ነው። መሬት የሰጡትን እንደሚያበቅል ሁሉ የህፃናት አእምሮ እንደዛው ነው። በእድገታቸው፣ በመማሪያ ስፍራቸው፣ በመንደራቸው መልካም ፍሬ እንዲፈራ ካልሰራን ነገ ችግሩ ከወላጅ አልፎ ለሀገር ይተርፋል። ቀደምት ዓመታት አዲስ አበባ ውስጥ የህፃናት መጫወቻ ስፍራን የህፃናት ማቆያ ስፍራ ወይም daycare ለማግኘት ፈተና የሆነበት ዘመን ነበር። ያ ሊያበቃም ህፃናቱ የሚገባቸውን ስፍራና እንክብካቤ ያገኙ ዘንድም ስራው ተጀምሯል። ቀዳማዊ ልጅነት የዚሁ የህፃናቱን ጉዳይ የያዘ ጥቅል መጠሪያው ሲሆን በዚህ ውስጥም አምስት ጉዳዮች እንደሚተገበሩም ተቀምጧል። ያም አተገባበር እንደ መንግስት ከፍተኛ ትኩረት ተሰጥቶት ከፍተኛ ክትትልም እየተደረገበት ዛሬ አዲስ አበባ አይታ የማታውቀውንና ደህና ኑሮ ላላቸው ብቻ የተመቻቸ የሚመስለው የህፃናት ጉዳይ ለሁሉም ህፃናት ተደራሽ መሆን ጀምሯል።
አዲስ አበባ ህጻናትን ለማሳደግ ምርጥ የአፍሪካ ከተማ ለመሆን ራዕይ ሰንቃ እየሰራች ነው ያለችው። ይህ ፕሮግራም የሚያካትተው ከጽንስ እስከ 6 ዓመት ድረስ ያሉትን ህጻናት ነው። በጥቅሉ ስናየው የወላጅ ፍቅር፣ የመጫወቻ ቦታዎችን፣ የመዋያ ቦታዎችን፣ የጤና እንክብካቤ፣ የቅድመ መደበኛ ትምህርት፣ አመጋገብ እነኝህን ሁሉ የሚያካትት ነው የሚሆነው። በተጨማሪም የአፍሪካ የልቀት ማዕከል ብለን አንድ ለዚህ ፕሮግራም የሚሆን የልቀት ማዕከል እየገነባን ያለ ነው። ህዝባችን በዚህ ታሪካዊ በሆነው ፕሮግራም ላይ በመሳተፍ አሻራውን እንዲያስቀምጥ ጥሪ ማቅረብ እወዳለሁ።
የከተማዋ እምብርት የበርካታ ዲፕሎማት መዘዋወሪያ መቀመጫም የሆነችው ቂርቆስ ክፍለ ከተማ ሁሉን አቀፍ ለውጥ ላይ ትገኛለች። የዚሁ አካሄድ መርሃም ቂርቆስ የአዲስ ፈርጥ ይሰኛል። ይህ የአዲስ ፈርጥነት ጉዞ ከተጀመረ አንድ ዓመት አስቆጥሯል። በዚህ ህሳቤና አተገባበር ውስጥም ቀዳማዊ ልጅነት አንዱና ዋነኛው ተግባርም ነው። ነገን የተሻለ ለማድረግና ብቁ ተወዳዳሪ፣ ጤናው የተጠበቀና ኢትዮጵያን እንደ ሀገር ሊያስቀጥል የሚችል ትውልድ ለመገንባት ህጻናት ላይ መስራት አማራጭ የሌለው ጉዳይ ነው።
የኛ ክፍለ ከተማ በባህሪው ሰፋፊ መሬት የለውም። መሬቱ በጣም ጠባብ ነው። ህፃናት ተጫውተው ቦርቀው ማደግ አለባቸው። ለዚህ የሚሆን ደግሞ access መፍጠር ከኛ ይጠበቃል። ስለዚህ playground ኦችን መፍጠር በየአካባቢው ይጠበቅብናል። ይሄን እያደረግን ነው የምንገኘው። አንዳንድ ቦታዎች ደግሞ የዚህም ችግር ያለባቸው አካባቢዎች ስላሉ የእሁድ ዝግ መንገዶች መመቻቸት አለባቸው። የቅዳሜም የሰንበት ዝግ መንገዶችን እያመቻቸን ህፃናት እርስ በርስ የሚተዋወቁበት፣ ተሰጥኦአቸውን የሚያሳዩበት፣ የማንበብ ሊሆን ይችላል፣ የስዕል ሊሆን ይችላል። እነዚህ ተሰጥኦአቸውን ለሌሎች share የሚያደርጉበት፣ አብረው የሚያድጉበት ሁኔታ መፍጠር በጣም የ social cohesion ኑን ያጠናክረዋል። ስለዚህ ይህን ታሳቢ አድርገን ነው የቀዳማዊ ልጅነትን ፕሮግራም እየሰራን ያለ ነው።
የቀዳማዊ ልጅነት በዚህ መልኩ ጅማሮን አድርጎ በክፍለ ከተማዋ መሬት የነኩ ስራዎች በስፋት ተሰርተዋል። አጠቃላይ ይህ ፕሮግራም 9 ተግባሮችን ይዞ የሚንቀሳቀስ ሲሆን በክፍለ ከተማ ደረጃ አምስቱ ተግባራዊ መሆን ጀምረዋል፣ ፍሬያማም ሆነዋል። አዲስ አበባ ከምትቸገርበት ጉዳይ መካከል አንዱ የህፃናት መጫወቻ ስፍራ ነው። ይህ ደግሞ ህፃናትን ለስነ ልቦና ላልዳበረ አካልና ብቁ አእምሮ እንዳይኖራቸው የራሱን መጥፎ አሻራ አስቀምጧል። ይህ ችግር ለአንዴና ለመጨረሻ ጊዜ እንዲያበቃ ስራው በሰፊው ተጀምሯል። እስካሁንም በ10 ወረዳና በክፍለ ከተማው ባሉ ስፍራዎች 51 የህፃናት መጫወቻ ስፍራዎች ከነሙሉ ዕቃቸው ተዘጋጅቶ ለህፃናቱ መዋያ ስፍራ ሆነዋል።
ቀዳማዊ ልጅነት ፕሮግራም የተለያዩ initiative ኦች ያሉት ነው። ይሄ ፕሮግራም ከጽንስ ውስጥ ካሉ ህፃናት ጀምሮ እስከ 6 ዓመት ደረጃ ድረስ ያሉ ህፃናትን በተለያዩ ፓኬጆች ድጋፍ የሚደረግበት ነው። የትውልድ ሽግግር ስራ ነው የሚሰራው። የሰው ልጅ አእምሮ እድገቱ የሚወሰነው በዚች እድሜ ክልል ውስጥ ነው።
ስለዚህ በዚች እድሜ ክልል ውስጥ የምንሰራው ነገር የሰው ልጅ destiny ይወስናሉ ተብሎ ይገመታል። ስለዚህ እዚህ ጋር ከምገባ ጀምሮ የምንሰራቸው ስራዎች ይኖራሉ። የእናትን ጤንነት ከመጠበቅ ጀምሮ የጽንሱ ጤንነት እንዲጠበቅ የእናት ጤንነት መጠበቅ አለበት። ከዛ ጀምሮ የሚሰሩ ስራዎች አሉት። ከዛ በኋላ ደግሞ ከድህረ ወሊድ በኋላ የሚሰሩ ስራዎች አሉት። ህፃናት በተሻለ እንክብካቤ እንዲያዙና የነገ ትክክለኛ ሀገር ተረካቢ እንዲሆኑ እስከ 6 ዓመት ባለው ጊዜ የምንሰራው ስራ በጣም ወሳኝ ስለሆነ ይሄን በተለያዩ initiative ኦች እየሰራን ነው የምንገኘው። ከተማችንም ይሄን initiative ስትጀምር ከክብርት ከንቲባችን ጀምሮ ትልቅ ትኩረት ተሰጥቶት እየተሰራ ያለ ስራ ነው። ይሄ የትውልድ ስራ የሁሉም አመራርም የህዝባችንም አጀንዳ መሆን አለበት። ምክንያቱም የትውልድ ጉዳይ ነውና።
ቂርቆስ ክፍለ ከተማ ወደ 51 የሚደርሱ playground ኦች አሉ። ብሎክን መሰረት ያደረጉ በርካታ playground ኦች ለልጆች መጫወቻ ተሰርተዋል። ነገር ግን ደግሞ አሁን የምንገኘው በክፍለ ከተማችን አስተዳደር በጀት ድጋፍ ፈለገ ዮርዳኖስ ትምህርት ቤት ፊት ለፊት የሚገኘው ወረዳ 11 ላይ የተሰራው ትልቁ playground ግቢ ውስጥ ነው ያለነው። ይሄ እንግዲህ ተመርቆ ለአገልግሎት ክፍት የሆነ playground ኣችን ነው። በጣም ሰፋ ያለ በርካታ ህጻናትን ሊይዝ የሚችል ብዙ መጫወቻ material ኦች ያሉት ወረዳ 11 ፈለገ ዮርዳኖስ ትምህርት ቤት ፊት ለፊት ያለ playground ኣችን ነው። አሁን ማለት ይሄ በጣም ዘመናዊ በሆኑ material ኦች የተሰራ ነው። ነገር ግን ደግሞ በየብሎኩ በሁሉም ብሎኮች ላይ ከ50 በላይ playground ኦች አሉ። እነዛ playground ኦች እንደዚህ ደረጃውን የጠበቀ የመጫወቻ እቃ ባይኖራቸውም cultural የሆኑ በሀገራችን የሚገኙ material ኦች የተሟሉላቸው ናቸው። ከእንጨት፣ ከአሸዋ፣ ከተለያዩ ከጡቦች የተሰሩ ለልጆች መጫወቻ የሚሆኑ በርከት ያሉ መጫወቻዎች የተዘጋጁባቸው ናቸው። ይሄ ግን ዘመናዊ የሆኑ መጫወቻ ያላቸው ትልቁ playground ኣችን ነው። በክፍለ ከተማ ደረጃ በስፋት ህጻናት የሚጫወቱበት playground ነው።
ይህ የመጫወቻ ስፍራ በመገንባቱ ህጻናቱንም ወላጆቻቸውንም ደስተኛ ከማድረጉም ባሻገር ህጻናትን ለማጫወት ውስንና ክፍያ ይጠየቅባቸው የነበሩ ዘመናዊ የመጫወቻ ስፍራዎች በነፃ ያገለግሉ ዘንድ በክፍለ ከተማዋ ዋና ዋና የመንገድ ላይ ዳርቻዎች ጭምር መታየት ጀምረዋል።
በጣም ደስ የሚል ተሰምቶኛል። አንደኛ ልጆቻችን የትም ሄደው መጫወት አይችሉም ነበረ። እዚህ መጥተው ቢጫወቱ ለአእምሯቸውም በጣም ጥሩ ነው፣ ለእኛም እረፍት ይሰጠናል እና በጣም ደስ ብሎናል ይሄ መሰራቱ ማለት ነው። ለልጆቹም ለወላጅም እረፍት ነው። መኪና መንገድ አይሄዱብንም። እዚህ አጫውተን ቤታቸው ይዘን እንሄዳለን እና በጣም ጥሩ ስሜት ተሰምቶናል። ወደፊትም ይቀጥልበት ብለን እንላለን።
አሁን እንደ ልብ አለ። አሁን ጥሩ ነው። በፊት የለም፣ አያውቁትም። መጫወቻው የት አለ? እኛም አንወስዳቸውም፣ እነሱም አያውቁትም። አሁን ተመስገን ነው። እንደፈለግን ይሄን ራሱ ማየት ትልቅ ነገር ነው። እኔ ደስታ ነው ለሚሰማኝ። ልጆቻችን ጋር እንደዚህ መጫወቱ ራሱ ትልቅ ነገር ነው። በጣም በፊት አልነበረም። አሁን ግን በየቦታው መጫወቻም አለ፣ መዝናኛም አለ፣ መቀመጫም እንኳን ሌላኛ አዛውንቶች የምናርፍበት ቦታ ሁሉ አለ። አሁን በፊት የለም። አሁን እችን 4 ዓመት 5 ዓመት እንደውም 4 ዓመት ገርጂ አለ አንድ ደቡራ ምን የሚሉት እዛ ወስደን አንዳንድ ቀን ከፍለን ነው የምናዝናናቸው። በበኩሌ ደስታ ነው የሚሰማኝ። ለልጆቻችንም ትልቅ ነገር ነው።
አሪፍ ነው ለልጆች፣ ይሄ አሪፍ ነው። ጨዋታው አሪፍ ነው። አሪፍ እኛ አሪፍ ለማለት ነው የምንሞክረው። መጀመሪያ እዚህ ጋር ነበረ ሳይሰራ በፊት።
የ playground ኦችን በየአካባቢው፣ በየብሎኩ፣ በየሰፈሩ ያሉንን ትናንሽ ኪስ ቦታዎች ለልጆች መጫወቻ ማድረጋችን ወጥተው ልጆች በጣም ብዙ ነገር ይማራሉ። በጨዋታ አብሮ መጫወት ይማራሉ። በጨዋታ በጣም ብዙ ትምህርቶች አሉ። ስለዚህ ለዛ አንድ ትልቅ ፋይዳ ነው ያለው። ይሄ ደግሞ በተለይ ክብርት ከንቲባችን ወይዘሮ አዳነች አቤቤ የእሳቸው initiative ነው። በከተማ ደረጃ በጣም በስፋት የሚሰራ ስራ ነው እና አንዱ ትልቁ በቂርቆስ ክፍለ ከተማ playground ይሄ ነው። ሁለተኛው playground ጎተራ ኮንዶሚኒየም ግቢ ልክ እንደዚሁ አይነት playground አለን። ስለዚህ በርካታ ህጻናት ገብተው የሚጫወቱበት playground ኦች አሉን እንደ ቂርቆስ።
የልጆች መጫወቻ አሁን ሲመረቅ እዛ እንጫወታለን። ያው ዥውዥው ያ ዥውዥው፣ ይሄ ደግሞ የእግረኛ መንገድ፣ ይሄ ደግሞ ይኸውልሽ አበባው ያ ያለ በዚህ እንመጣለን፣ በዚህ ጋር እንገባለን። ይሄ ደግሞ ዥውዥው ይኸው አየሽ ደስ አይልም? ይሄ እዛ ላይ፣ ይሄ እዛ ላይ። አሁን ትንሽ ይመጣና እንዝናናለን።
ህፃናቱ በዚህ መልኩ መገናኘታቸው፣ መጫወታቸው፣ በንጹህ ስፍራ እንዲመቦረቅ መቻላቸው ጥቅሙ ብዙ ነው።
Playground የሚባለው መጫወቻ ቦታ ማለት ነው። ከ45 ካሬ ያላነሱ በየቀጠናው፣ በየመንደሩ፣ በየብሎኩ ያሉ ክፍት ቦታዎች በሙሉ ከአረንጓዴ ልማት ጽሕፈት ቤት ጋር በጋራ ሆነን አረንጓዴ ተደርጎ መጫወቻ ተገብቶበት ልጆች እንዲጫወቱበት ክፍት ይደረጋል። ይሄ playground ነው። Playground የሚባለው ለምንድን ነው? ህፃናት በየመንደራቸው መጫወቻ ቦታ የላቸውም። ትልቁ ችግር ማህበረሰባችንም የሚያነሳው ህፃናቱም ጭምር የሚያነሱት playground የለም፣ አካባቢያችን ላይ መጫወቻ የለንም ነው የሚሉት ሁሉም። ስለዚህ በጣም አነስተኛ በሆነ ወጪ የሚሰሩ ናቸው። በጣም luxurious የሆነ መጫወቻ ላናመጣ እንችላለን። መንደር ላይ ለምንሰራው በተለይ መጫወቻቸው በጣም ግንዶች ቆራርጠን እዛ ማስቀመጥ እንችላለን። አሸዋ ማድረግ እንችላለን። ልጆች ዋናው በጨዋታ እንዲማሩ ነው የሚፈለገው። Social life እንዲለምዱ ነው የሚፈለገው። አብሮ ከጓደኛ ጋር መጫወት እንዲለምዱ፣ እንዲያወሩ። አንዳንድ እናቶች ወረዳ 10 አካባቢ ያለቅሱ ነበር ልጆቻቸው ወጥተው ሲጫወቱ። መናገር የማይችል ልጅ ተናግሯል። ቤት ውስጥ ተዘግቶበት የሚውል ማለት ነው። ይሄ ትልቅ ፋይዳ ነው ያለው። ስለዚህ playground የምንለው አንዱ እሱ ነው።
ወላጅ ልጁን አስቀምጦ ወደ የጉዳዩ ለመሄድ ሲቸገር፣ የመንግስት ሰራተኞች ስራቸውን በተረጋጋ መልኩ ለማስኬድ ሲቸገሩና ሀሳባቸው ከመከፋፈሉም በላይ የስራ ሰዓት መበደሉ ከሚገጥሙ ችግሮች መካከል ጥቂቶቹ ናቸው። ይህ ሁሉ ለመፈጠር ምክንያቱ ደግሞ የህፃናት ማቆያ ስፍራ ያለመኖር ነው። ለዛም በቀዳማዊ ልጅነት ፕሮጀክት ውስጥ ታቅፎ በርካታ የህፃናት ማቆያ ወይም daycare ኦች ተገንብተዋል።
የማህበረሰብ አቀፍ daycare ኦች፣ በግለሰብ የሚሰሩና በመንግስት ድጋፍ የሚሰሩ የነዚህ የህፃናት መዋያ ጣቢያዎችን እያዘጋጀን ነው የምንገኘው። በጥቅሉ ተደምሮ ሲታይ ለህፃናት ልዩ ትኩረት መስጠት እንዳለብን መንግስት ቁርጠኛ አቋም ወስዶ ነው እየሰራ ያለው። ለዚህ በቂ የሰው ኃይል፣ በቂ በጀት መድቦ ነው እነዚህን ስራዎች እየሰራ የሚገኘውና ዋና ዓላማው ለነገ ሀገር ተረካቢ የሆኑ ዜጎች ዛሬ እንዘጋጅ ነው። ዛሬ እንዘጋጅ፣ ዛሬ የሰራነውን ነው ነገ የምናጭደው የሚል እሳቤ ያለው ነው። ዛሬ መስራት የሚገባነውን ካልሰራን የነገን ትውልድ ብንወቅስ ምንም ጥቅም የለውም። ዛሬ ያዘጋጀነውን ነገ እናጭዳለን በሚል መንግስት ታሳቢ አድርጎ ያዘጋጀው initiative ነው። በዚህ ሂደት ውስጥ ያው በርካታ አካላት እየተሳተፉ ነው የሚገኙት።
የህፃናት ማቆያ ግንባታው በሶስት መንገድ የሚተገበር ሲሆን ሁሉም በተሳካ መልኩ ሂደቱ እንደቀጠለ ነው። እነዚህን ህፃናት በግል የህፃናት ማቆያ ለማስቀመጥ ክፍያ ከመኖሩም ባሻገር ልጆቻችን ካጠገባችን በመራቃቸው ስጋቶች ነበሩብን። ያ አሁን ተቀርፎ ከምንሰራበት መስሪያ ቤት የህፃናት ማቆያ መኖሩ ለእኛ እፎይታ ነው ይላሉ የዚሁ ፕሮግራም ተጠቃሚዎች።
Daycare ኡ አሁን daycare ኡ ከመከፈቱ በፊት ብዙ ጊዜ በጣም ነበረ የምቸገረው። በተለይ ሰራተኛ ቤት ሳይኖረኝ ሲቀር ልጄን የሚይዝልኝ ሳይኖር ልጄን ይዤ የመምጣት ነገር፣ ስራ ላይም በአግባቡ ትኩረት focus አድርጌ እንዳልሰራ በጣም ብዙ ችግር ፈጥሮብኝ ነበር። ነገር ግን ይሄ daycare በመከፈቱ ምክንያት አሁን ላይ በቃ ያለምንም ጭንቀትና ሀሳብ ልጄ ሰራተኛም ኖረ አልኖረ ልጄን ይዤ መጥቼ አስቀምጬ ስራዬን በአግባቡ ሰርቼ ያለምንም ጭንቀት ወደ ቤት ይዤ የምሄድበት አግባብ ስለተፈጠረልኝ በጣም ትልቅ ደስታ ነው የተሰማኝ።
ከ6 ወር በታች፣ ከ6 ወር በላይ ላሉ 1 ዓመት ያልሞላቸው ህጻናት መተኛ ነው። ይሄ እዚህ ደግሞ፣ ይሄ ደግሞ ከፍ ከፍ ላሉ እስከ 4 ዓመት ላሉ ነው። በጣም ብርድ ልብስም እዚህ ጋር አላቸው፣ መጫወቻም እዚህ ጋር አላቸው።
እንደውም ተጨማሪ ዛሬ ሁለት ነው እንጂ መጫወቻው ራሱ ተጨማሪ መጫወቻ አለ። እዚህ ጋር አላቸው። አጫውተን ነው የምንሰበስባቸው። አጫውተን ስንጨርስ እንሰበስባለን። ይኸው በቂ አንሶላም አለ። ምንጣፋቸውም እንደዚህ ሁሉም እንደተሟላ ነው። እዚህ ጋራም የምግብ መደርደሪያቸው አለ። ምግባቸውን አምጥተው የሚደረድሩበት። ሌላ class ደግሞ ምግብ የምናበላበት ምግብ እንትን አላቸው፣ class አላቸው። በቃ የፊደልም አንዳንዴ የሚቆጥሩበት ፊደል አለ። እዚህ ጋር የፊደል ገበታዎች አሉ።
አዎ በጣም ደስ ይላል። እሷን እዚህ አስቀምጬ ስራዬን በስነ ስርዓት እሰራለሁ። እዚህ በመሆኗ በጣም ደስ ይለኛል። በጣም ያንከባክባሉ፣ እንደ እናት ነው የሚይዙት። ስራዬን በአግባብ እንድሰራ ይጠቅመኛል። ይሄ ክፍያ የለውም፣ በድርጅቱ በወረዳው ስለሆነ በነፃ ነው የምናስቀምጣቸው። ስለዚህ ወጪ ምናምን የለም። በጣም ደስ ይላል። ስንመጣ ዳይፐር፣ ምግብ ምናምን ይዘን እንመጣለን። እነሱ ይቀይራሉ፣ ምን ይላሉ። በጣም ደስ ይላል።
ዘልማዳዊ የልጅ አያያዝ ይቀር ዘንድ በዚሁ ፕሮግራም የሰለጠኑ ሞግዚቶችን ማፍራት ላይ ትኩረት ተደርጎ ተሰርቷል። ህጻናት ልዩ ጥበቃና እንክብካቤ የሚሹም በመሆኑ ለዚህም የሰለጠኑ ሞግዚቶች በህጻናት ማቆያ ማዕከላት እንዲገቡም ተደርጓል።
በአጠቃላይ ወደ እስካሁን 15 ናቸው፣ ግን ይቀበላል ብሎ የተያዘው ከ24 ነው ምናምን እንደዛ ነገር ናቸው። እንይዛል ነው ይይዛል፣ ግን እስካሁን የተቀበልናቸው 15 ናቸው። የሚሰጠው አገልግሎት በጣም አሪፍ ነው ብለን ነው የምናስበው። ያው በህፃናቶች ላይ ያሉ ቀን በቀን እየተከታተልን ህፃናቶችን ያው ጠዋት ይገባሉ። ምግባቸውን ቁርስ እናበላለን። መጫወት ያለባቸውን ነገር እንደሚፈልጉት መጫወቻ አለ። ሁሉም በሚፈልጉት ነገር አለ። ይኸው እንደዛ እያደረግን ህፃናትን በህፃናት ትንሽ ከፍ ያሉትንም ከፍ በእንትናቸው እያደረግን በጣም ደስተኛ ናቸው። ይሄ በመከፈቱ በጣም አሪፍ ነው ብለው ነው የሚያስቡት። እናም ይኸው እነሱም እንደ ልብ ሰርተው እንዲውለው እንዲመጡ አድርጓቸዋል። አሪፍ ነው።
አንዱ የህፃናት ማቆያ አማራጭ ነው Mother Day። በዚህ ማቆያ ስፍራም እናቶች ቤታቸው አሊያም በግቢያቸው በኑሯቸው ዝቅ ያሉ የአካባቢ ነዋሪዎችን ልጆች በመያዝ ወላጆቻቸው ሰርተው እንዲገቡ ድጋፍ የሚያደርጉ ናቸው። እነዚህ ወላጆች ባላቸው ዝቅተኛ ኑሮ ምክንያት እንችላለን ያሉትን ጥቂት ሳንቲምም ለዚሁ አገልግሎት ይሰጣሉ።
Day mother care ማለት ቤት ውስጥ አረጋውያን እናቶች ለነሱም ስራ እድል እየተፈጠረላቸው አካባቢው ላይ day care ወስደው ልጆቻቸውን ከፍለው ማስቀመጥ የማይችሉ እናቶቻችን ልጆቻቸውን በአነስተኛ ዋጋ እነዚህ እናቶች ጋር አስቀምጠው ስራ እንዲሰሩ ሁለት ስራ ነው የሚሰራው። አንደኛ ህፃናቱ በስነ ልቦና እንዳይጎዱ እነዚህ እናቶች እንዲንከባከቧቸው፣ ሁለተኛው ስራ ደግሞ በዚህ አጋጣሚ ለእናቶቻችን ገቢ መፍጠር። አብዛኞቹ day mother ውስጥ ልጆቻቸውን የሚያስቀምጡ እናቶች ቆሎ የሚሸጡ፣ መንገድ ላይ ሻይ የሚያዞሩ፣ ልብስ የሚያጥቡ ሴቶች ናቸው።
Mother ጋ መተናል። ዛሬ 30 ቀበሌ ወረዳ 11 ነው ያለ ነው። እናታችን በጣም የሚገርም ልብ ያላቸው እናት ናቸው። ለልጆች በተለይ ሲያገኙ ያው ይሰጧቸዋል። ሲያጡም ደግሞ ማማ ዛሬ ምንም የለኝም ካሏቸው ምንም አይሏቸው። ልጆቻቸውን ሰብስበው ያላቸውን አካፍለው even ከራሳቸውም ጭምር አጉርሰው እነዚህን ህፃናት እየጠበቁ ያሉ እናት ናቸው። ቅድም እንዳሉት አሁን ያሉበት ቦታ በጣም አነስ ያለ ቤት ነው፣ መኖሪያ ቤታቸው ውስጥ ነው። ይህንን ሰፋ ያለ ስራ መስራት አለባቸው። እኛም እናበረታታቸዋለን። አንዳንድ material ድጋፍ ለማድረግም እየተንቀሳቀስን ነው ከከተማ አስተዳደሩ ECD ማስተባበሪያ ፕሮጀክት ጋር ወረዳ 11 ላይ ብቻ ሳይሆን ሌሎች ወረዳዎችም ላይ በተመሳሳይ አሉ። ከአምስት በላይ እናቶች አሉ እንደዚህ ህፃናትን ቤታቸው ውስጥ የሚያሳድጉ። ለዚህ እነሱ እናበረታታለን። ወረዳ 2 አለ፣ ወረዳ 3 አለ፣ ወረዳ 10 አለን። ብዙ ወረዳዎች ላይ አለ። ግን በብዛት በርከት ያሉ ልጆች የያዙ mother ናቸውና ለዚህ ነው ወደ እሳቸው የመጣ ነው። በዚህ አጋጣሚ በጣም ልናበረታታቸው ይገባል። እሺ የኔ እናት እንግዲህ በርቱ፣ እመጣለሁ፣ ጠይቆታለሁ፣ አብረን እንሰራለን።
አሁንም ከህፃናት ማቆያ ማዕከሉ አልወጣንም። ምክንያቱም የትውልድ ግንባታ ጉዳይ ነውና። መንግስት ለዚህ ፕሮጀክት ትኩረት እንደሰጠ ማመሳከሪያ የሚሆነን በመንግስት ሙሉ ወጪ ሸፋኝነት የሚሰራው የህፃናት ማቆያ ማዕከል ግንባታ መጀመሩ ነው። በአዲስ ፈርጧ ቂርቆስ ክፍለ ከተማ ላይም ሁለት ግዙፍ የህፃናት ማቆያ ማዕከል በወረዳ 5 እና በወረዳ 10 በ5 ሚሊዮን ብር እየተገነባም ይገኛል። የወረዳ አምስቱ ሙሉ ለሙሉ ሲጠናቀቅ የወረዳ 10 ደግሞ 98% ደርሷል።
Public financing ማለት ሙሉ ወጪውን መንግስት የሚደግፈው። ይሄ ደግሞ አነስተኛ ገቢ ያላቸው የህብረተሰብ ክፍሎች ህፃናት ተለቅመው እዛ daycare ውስጥ ይገቡና ሁሉንም facility መንግስት ይችላል። ወተት ይችላል፣ ዳይፐር ይችላል። ምግባቸው እዛ ነው የሚበሉት። ማታ እናቶች ለመውሰድ ብቻ ነው የሚመጡት።
ሌላኛው የህፃናት ማቆያ ማዕከል የማህበረሰብ አቀፍ የህፃናት ማቆያ ሲሆን በዋናነትም የህፃናት ማቆያ ማዕከሉን በማስገንባት ማህበረሰቡና የማዕከሉ ተጠቃሚዎች የሞግዚቶችን ደሞዝ ይከፍላሉ። ወላጆች ደግሞ ለህፃናቱ የሚሆነውን ከምግብ እስከ ንጽህና መጠበቂያ ግብአት አብሮ እንዲሟላም ያደርጋሉ። እንዲህ አይነት የህፃናት ማቆያ ማዕከላትም በክፍለ ከተማው እስካሁን 8 ደርሰዋል። የሰለጠኑ ሞግዚቶችም በማዕከሉ እንዲቀጠሩ ተደርጓል።
ልጆችን መንከባከብ የመያዝ ጠዋት ገብተን 2 ሰዓት ላይ እንቀበላለን። ህፃናቶችን እናጫውታለን። ቁርሳቸውን በየሰዓቱ፣ ምሳቸውን፣ የመኝታ ሰዓታቸውን ጠብቀን እናስተኛለን እና ያው ዳይፐራቸውን፣ ሽንታቸውን በሚሸኑበት ሰዓት፣ ልብሳቸው በሚቆሽ ሰዓት እየቀያየርን ንጽህናቸውን እየጠበቅን ያው ከወላጅ እንዳደራ ነው እኛ የምንቀበለው።
ይህ የቀዳማዊ ልጅነት ፕሮግራም ትኩረቱን ከጽንስ እስከ 6 ዓመት ድረስ ያሉ ልጆች ላይ ትኩረት የሚያደርግ ሲሆን የጽንስ እድገቱ ጤናማና የተስተካከለ እንዲሆን ዝቅተኛ የኑሮ ደረጃ ላይ ላሉ ነፍሰ ጡር እናቶች የተመጣጠነ ምግብ በመንግስት በጀት ደጋፊነት ተጠቃሚ እንዲሆኑ ይደረጋል። በዛም በርካታ እናቶች ተጠቅመውበታል። በቂርቆስም በሚሊዮን የሚቆጠር ገንዘብ ወጪ በማድረግ ከ900 በላይ እናቶች በዚሁ አልሚ ምግብ ተጠቃሚ እንዲሆኑም ተደርጓል። የቅድመ ወሊድ ክትትላቸውም ለዚሁ ተግባር በተመረጡ የመንግስት ጤና ተቋማት ክትትልም ይደረግላቸዋል። ቤት ለቤትም በሰለጠኑ ባለሙያዎች ትምህርት ይሰጣል። ህጻናት ላይ መስራት ሀገር ላይ መስራት ነው። ህጻናትን በተገቢው መያዝ ቀጣይ ትውልድ ፍሬያማ እንዲሆንና ሀገርን የተሻለ ብልጽግና ላይ እንድትደርስ መሰረት ማኖር ነውና ሁላችንም የህጻናት ጉዳይ ጉዳያችን ሊሆን ይገባል። የቀዳማዊ ልጅነት ፕሮግራምም ይህን ታሳቢ አድርጎ እየሰራ ይገኛል።